እንዴት ናችሁ ወገኖች? ደህና ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። በሰላሙ ጌታ በሰላም አለን። እናንተ ደህና ናችሁ? አሁንም ሰላም ይብዛላችሁ። መጽሐፍ ቅዱስ እንደሚናገር ሰላም ለዚህ ቤት ይሁን በሉ ነው የምለው ቃሉና እኔም ሰላም ለተመልካቾች፣ ለእናንተ፣ ለዘመዶቻችሁ፣ ለትዳራችሁ፣ ለሕይወታችሁ፣ ለኑሯችሁ፣ ለስራችሁ በኢየሱስ ክርስቶስ ስም የማይደፈርስ ሰላም ይብዛላችሁ። ስለዚህ ዛሬም ደግሞ በአዲስ ቀን እግዚአብሔር ምሕረት አብዝቶልን ለማገልገል በፊታችሁ ቆመናል ወይም አለው። እግዚአብሔር በልቤ ያስቀመጠውን ቃል ከመናገረ በፊት አጭር እንጸልይና እግዚአብሔር ቃሉን እንዲገልጥልን እንጸልያለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ፣ ስለዚህ ማለዳ፣ ስለዚህ ቀን እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጊዜ ስለሰጠህን እጅግ አድርገን እናመሰግንሃለን። ስምህ ይባረክ። ቃሌን እግዚአብሔር አምላክና አባት ሆይ፣ እነሆ በብዙ መረዳትና በብዙ ግልጥነት እግዚአብሔር ሆይ እነሆ ማስተላለፍ እንዲችል ጸጋህ እንዲበዛልኝ በኢየሱስ ስም ጸልያለሁ። ሰሚዎች በኢየሱስ ክርስቶስ ስም የተባረኩ ይሁኑ። እግዚአብሔር አምላክና አባት ሆይ፣ የብዙዎች ልብ በብዙዎች ጎዳና ላይ፣ በብዙዎች መንገድ ላይ ክርስቶስ በኃይል እንዲገለጥላቸው፣ እንዲታያቸው በኢየሱስ ስም ጸልያለሁ። ስለ ሁሉ ክብር ለአንተ ይሁን። ከፍ በል። ይህን ቃል የሚገዳደር የትኛም አሰራር፣ በረቀቀ ቴክኖሎጂ የሚገለጥ ቃሌንና መጽሐፉን እውነት የሚሸፍን በኢየሱስ ክርስቶስ ስም ለዘላለም የተነሳ ይሁን። መጽሐፍ እንደሚናገር በወገኖች ላይ የተጣለው መሸፈኛ ይነሳል ተብሎ እንደተጻፈ፣ እነሆ ጽድቅን ሊሸፍን፣ ቃልን ሊሸፍን፣ ቅድስናን ሊሸፍን፣ እውነትን ሊሸፍን የወጣ፣ ገዝፎ የወጣ፣ በዓለም ላይ ኃያል ሆኖ የወጣ በኃያሉ ጌታ በኢየሱስም ጉልበቱ የተመታ ይሁን። እጅ በሕዝብ ላይ ትሁን፣ በእኔ ላይ ትሁን። ከፍ በል በጌታ በኢየሱስ ድንቅ ስም፣ አሜን። ዛሬ እግዚአብሔር በውስጥ ያስቀመጠው ቃል ሐዋርያት ምዕራፍ 9 ቁጥር 17 ጀምሮ ያለው ቃል ነው። የምናገርበት ርዕስ በመጣህበት መንገድ የታየህ ኢየሱስ ነው። በመጣህበት መንገድ የታየህ ኢየሱስ ነው። ሐናንያ ለሳውል፣ ወይም ስሙ አልተቀየረም በዛች ሰዓት፣ ለሳውል ወይም ለጳውሎስ ሲናገረው በመጣህበት መንገድ የታየህ ምትሃት አይደለም ነው። እግዚአብሔር የተመሰገነ ይሁን። በሰላሙ ጌታ እኛም ሰላም አለን። ስለዚህ ዛሬም እንደተለመደው ምላችሁ ነገር ቢኖር ሰላም ለእናንተ ይሁን። ክርስቶስም እንደዛ ነው ያለው፣ ወደምትገቡበት ቤት ሰላም ለእናንተ ይሁን ብላችሁ ግቡ ነው ምለውና እኔም ይኸው እንግዲህ ወደ ቤታችሁ በዚህ ቪዲዮ አማካይነት እየገባው አይደል? በኢየሱስ ክርስቶስም የማይወሰድ ሰላም፣ የማይደፈርስ ሰላም በኢየሱስ ክርስቶስም በስራችሁ፣ በሕይወታችሁ፣ በኑሯችሁ፣ በትዳራችሁ፣ በአገልግሎታችሁ ይሁን። አሜን። ዛሬ እግዚአብሔር በልቤ ያስቀመጠው ቃል ሐዋርያት ምዕራፍ 9 ቁጥር 17 ላይ ያለውን ሐናንያ ለሳውል ወይም ለጳውሎስ ሲጸልይለት የተናገረው መልእክት ነው። የሚናገርበት የመልእክት ሐሳብ በመጣህበት መንገድ የታየህ እርሱ ክርስቶስ ኢየሱስ ነው። በመጣህበት መንገድ የታየህ እርሱ ክርስቶስ ኢየሱስ ነው። እስኪ ክፍሉን እናንብበው፣ በኋላ እንጸልያለን። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ሃሌሉያ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። አያችሁ። ስለዚህ ወንድሜ ሳውል ሆይ፣ ወንድሜ ሳውል ሆይ፣ እጁን ጭኖበት ነው። ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው አለ። በመጣህበት መንገድ የታየህ፣ በደማስቆ መንገድ የታየህ ምትሃት አይደለም፣ ቅዠትም አይደለም፣ የሆነ ተራ ሰው አይደለም። በመጣህበት መንገድ የታየህ እርሱ ኢየሱስ ክርስቶስ ነው። ስለዚህ ምን ይታያችኋል? ባለፋችሁበት መንገድ የታያችሁ ማን ነው?
ባለፋችሁበት መንገድ የታያችሁ እሱ ማን ነው? ማንን ነበረ ያያችሁት? እዚህ ጋር ይህን የተናገረው ሐናንያ ነው ብያችኋለሁ። ያለው ደግሞ ለሳውል ወይም ስሙ ከተቀየረ በኋላ ጳውሎስ ለሱ ነው ያየው። ለምን አየ? ዓላማውስ ምንድን ነው? በምን ዓላማ ነበረ እንደዚህ ያለው? ጳውሎስ መጀመሪያ ማን ነበረ? ሳውል ማን ነበረ? አመፀኛ ነበረ፣ አሳዳጅ ነበረ፣ አንገላታች ነበረ፣ ተሳዳቢ ነበረ፣ ገዳይ ነበረ፣ አሳሪ ነበረ። ክርስቲያኖችን እያሰረ እንዳሻው የሚያደርግ ስልጣን ያለው 31 ዓመት ሙሉ በገማልያ እግር ስር በመማር ክርስቲያኖችን እንዳሻው እንዲያደርግ ስልጣን የተሰጠው ሰው ነው። እሱ ራሱ ቀድሞ እንዲነበርኩ ነው የሚለው። ቀድሞ የነበረበትን ነበርኩበት፣ በማሳደድ ውስጥ ነበርኩበት፣ በጥላቻ ውስጥ ነበርኩበት፣ ለእግዚአብሔር ቀንቼ። አያችሁ፣ በእግዚአብሔር ቅናት ቀንቶ ግን እግዚአብሔርን የሚያመልኩትን መግደል። ጴጥሮስን አያችሁ፣ ለእግዚአብሔር በመወገን ለክርስቶስ በመወገን አይደለ ጆሮ የቆረጠው? ጎሽ ለእኔ አግዘኸኛል አለውም ኢየሱስ። በሰይፍ የሚነሱ በሰይፍ ይጠፋሉ ብሎ ጆሮን ወደ ቦታ መለሰ። አንዳንድ ጊዜ ለእግዚአብሔር የወገንን ለእግዚአብሔር የጨከንን መስለን ግን ከጩቤ ጋር እንኖራለን፣ ከሰይፍ ጋር። እኔ እኮ የገረመኝ ረጅም ዓመት ከክርስቶስ ጋር እየኖረ ሰይፍ የት ነበረ ያስቀመጠው? አያችሁ፣ ክርስቶስን እያመለከ ክርስቶስን እያገለገለ ሰይፍ ማስቀመጥ። እግዚአብሔር ያርቀው ከወንጌል ሰይፍ ውጪ፣ ከወንጌል ሰይፍ ውጪ፣ ከዚህ ከመጽሐፉ ሰይፍ ከዚህ ውጪ ሌላ ሰይፍ አያስፈልግም ለክርስቲያን። የኛ ሰይፍ ይሄ ነው። አያችሁ፣ ጴጥሮስ ሰይፉን ከሰገባው ነው ያወጣው። ከክርስቶስ ጋር እየሄደ ሰይፍ። ዛሬም እኮ ከክርስቶስ ጋር ኖርን እያለን ወገንተኛ፣ ዘረኛ፣ ብሔረተኛ፣ ተሳዳቢ፣ በቃ ምንም ዓለም ከውስጣችን ያልወጣ ሰዎች። አያችሁ፣ አንድ ሰው ሲሰብክ ትዝ ይለኛል። የሎጥ ሚስት ከሶዶም ብትወጣም ሶዶማዊት ናት። ሶዶም ከውስጧ ስላልወጣ ወይኔ ዘረ ብላ ዞራ ባየችበት የጨው ሐውልት ሆና ቀረች። አያችሁ፣ ከወጣን እንውጣ። ስለዚህ ጳውሎስ ነበርኩ ይላል። ድጋሚ ግን ከሐዋርያት ምዕራፍ 9 በኋላ ጳውሎስ ድጋሚ በቀደመው ነገር ውስጥ አልተገኘም። ድጋሚ በቀደመው ነገር ውስጥ አልተገኘም። ምክንያቱም የታየው ተራ ነገር አይደለም። የታየው ክርስቶስ ስለሆነ ክርስቶስ ከታየ፣ ክርስቶስ ከነካ ሙሉ ነው የሚለውጠው። የሆነ ነገር በቃ የሚያስቀረው ነገር አይኖርም። ሙሉ ለውጥ ነው ጳውሎስ ሕይወት፣ ሳውል ሕይወት የመጣው። ስለዚህ ቀድሞ አመፀኛ ነበረ፣ አሳዳጅ ነበረ። አንድ ቀን ግን የጌታን ደቀ መዛሙርት ሲያሳድድ በደማስቆ እያለ ጌታን በታላቅ ብርሃን ተገናኘው። ዛሬ በኢየሱስ ክርስቶስም ታላቅ ብርሃን ይገናኛችሁ። የቀደመውን ፈጽሞ የምትረሱበት፣ ያለፈውን ፈጽሞ የምትረሱበት፣ ወደፊት ከሱ ጋር እንድትቀጥሉ ከክርስቶስ ጋር እንድትቀጥሉ የሚያደርግ ብርሃን በኢየሱስ ክርስቶስም ይገናኝላችሁ ዛሬ። እሱን ብርሃን ተገናኘው። ከዛ ተገናኘው ይላል፣ በመሬትም ጣለው ይላል። አያችሁ፣ ሳውል እኮ እንደተማረው ትምህርት እንኳን ብርሃን ሌላ ነገር የሚጥለው አይደለም። እግዚአብሔር ግን በብርሃን ኃያሉን ይጥላል። አያችሁ፣ የእግዚአብሔር ብርሃን ኃይል አለው። ኢየሱስን ሲናገር እኮ ዓይኖቹ ከፀሐይ ብርሃን ይበልጥ የሚያበራ ይላል። የንጋት ኮከብ እሱ ራሱ የሚያበራ ጨለማ በእርሱ ዘንድ የሌለ። ክብር ለኢየሱስ ይሁን። ለዚህ ነው ዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ስሙ ይባረክ።
አያችሁ፣ ኢየሱስ የዓለም ብርሃን ከሆነ የሚከተለው ሰው የህይወት ብርሃን ነው የሚሆንለት። የህይወት ብርሃን ከሆነለት፣ የህይወት ብርሃን church አይደለም ያልኩ ያለሁት፣ የህይወት ብርሃን ይሆንለታል። በጨለማም አይመላል። Really ኢየሱስን እውነት የምንከተል ከሆነ ለእኛ የህይወት ብርሃን የሆነ ጨለማ እሱን የተከተልን ጨለማ አይከበንም፣ ጨለማ ተጽዕኖ አያደርግብንም። ስለዚህ በብርሃኑ ጣለው፣ በመሬት ላይ ወደቀ ይላል። ከዛ በኋላ ነው ይሄ ነገር የተፈጠረው። ኢየሱስ በእውነት ነው። አያቸው፣ አሁን ኃያል ነው የሰው፣ እንዳሻው ስልጣን ተሰጥቶታል። የፈለገው ነገር ያደርጋል። ለእግዚአብሔር ቀንቶ እግዚአብሔርን የሚያመልኩትን ያሳድዳል። ፈሪሳዊ፣ በስምንተኛ ቀን የተገረዝኩ ብሎ የሚመካ፣ ትምክት ቢያስፈልግ እኔ ይበልጠዋለሁ አለ። ክርስቶስን ለማግኘት ግን እንደ ጉድፍ ቆጥሬአለሁ። አይገርማችሁም? ስለዚህ እዚች ጋ ነው ክርስቶስ ልክ ሲታየው እንደ ጉድፍ የቆጠረው፣ ትምክቱን እንደ ጉድፍ የቆጠረው፣ አሳዳጅነቱን እንደ ጉድፍ ቆጠረው፣ ቀናተኛነቱንም እንደ ጉድፍ የቆጠረው። ማን ታይቶት ነው? ክርስቶስ። ዛሬ በኢየሱስም ይሄ ቪዲዮ የምትመለከቱ ሰዎች ክርስቶስ ይታያችሁ። እሱ ክርስቶስ የኃያላን ኃያል ነው፣ የነገስታት ንጉሥ ነው። እዛ በወደቀበት ስፍራ ሆኖ ነው ጌታን ድምፅ የሰማው። አያችሁ፣ በጊዜው ከፍ እንዲያደርጋችሁ ይላል ጴጥሮስ ላይ ሲናገር፣ በጊዜው ከፍ እንዲያደርጋችሁ ጴጥሮስ አንደኛ ጴጥሮስ 5:6 ላይ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ሰው ራሱን ሲያዋርድ፣ ሰው ራሱን ዝቅ ሲያደርግ ነው እግዚአብሔር ከፍ የሚያደርገው። ሲወድቅ ድምፁን ነው የሰማው። የገማልያን ድምፅ አይደለም የሰማው። የጸሐፊዎች ድምፅ አይደለም የሰማው። የፈሪሳውያን ድምፅ አይደለም የሰማው። የሀገር ገዢዎች ድምፅ አይደለም የሰማው። የሰማው ድምፅ የነገስታት ንጉሥ የክርስቶስ ድምፅ ነው የሰማው። ምን የሚል? የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። ወደቀ። ሲወድቅ እንደዚህ አለ፣ ማነህ አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ። ለካ ኢየሱስ በአካል መጥቶ እየተሰደደ ሳይሆን ተከታዮችን ሲያሳድድ ኢየሱስ በእነርሱ ውስጥ እንዳለ ነው ያሳየው። የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ። ከዛ በኋላ ያለው ነገር አንድ ነው። ጌታ ሆይ ምን እንዳደርግ ትወዳለህ? አያችሁ፣ መሸነፍ፣ እጅ መንሳት ይሄ ነው በቃ መሸነፍ። ለእግዚአብሔር እጅ ነሳ። ምን ብሎ? ምን አደርግ ዘንድ ትወዳለህ? ዛሬ የሆነ አጣብቅኝ ነገር ውስጥ ስትገቡ ምን እንዳደርግ ትፈልጋለህ? ምን እንዳደርግ ትወዳለህ ብላችሁ ታውቃላችሁ? ወይስ እናንተ የምትወዱትን ብቻ ነው የምትፈልጉት? ሰው ብልህ ሰው፣ ምሪት የሚፈልግ ሰው በየነቢያቱ በመሄድ ቃል አውጣልኝ እያለ አይደለም ነው። ቅድሚያ ሂድ እንኳ ያለው ጌታ ነው። ሂድ ያለው ጌታ ነው። ስለዚህ ምንድን ነው ያለው? ምን እንዳደርግ ትወዳለህ? እየተማርን ከሆነ ምን እንዳደርግ ትወዳለህ ጌታ ሆይ? ምን እንዲሰራ ትፈልጋለህ ጌታ ሆይ ነው ያለው ጳውሎስ። ከዛ በኋላ ቅድም በብርሃን የጣለው ጌታ ሙሉ በሙሉ አቅጣጫ መናገሩ አልጠፋበትም። የሚያደርገው ነገር መናገር ይችል ነበር። ግን ለሰዎች የሰጠው ድርሻ አለ። ለእኔ የሰጠኝ ድርሻ አለ። በጌታ ድነህ ልትመጣ ትችላለህ። በጌታ አምነን ልትመጣ ትችላለህ። ግን አቅጣጫ አሳይሃለሁ። እኔ ጋር ደግሞ አስቀምጧል። ሐናንያ ምን አለ? የምታደርገውን ይነግርህ ዘንድ ሰው አስቀምጭ አለው እግዚአብሔር። የምታደርገውን ይነግርህ ዘንድ ያስቀመጥኩት ሰው አለ፣ እሱ ጋር ትሄዳለህ። ከዛ ሐናንያ ጋር ሄደ። በጌታ ምሪት ነው፣ እንደወደቀ ነው ምሪቱን የሰማው። ሰው ሲወድቅ ምሪት በቃ በእግዚአብሔር ፊት ወድቆ ምሪት የማይሰማ፣ በእግዚአብሔር ፊት ወድቆ ድምፅ የማይሰማ ሰው አይኖርም። ስለዚህ ጌዴዎን የታለ ታምራት እያለ ቆሞ ሲከራከር መጣና እግዚአብሔር ተንበርከክ በጉልበትህ ሂድ አለው። አያችሁ፣ በጉልበትህ ሂድ፣ ምድያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ አለ።
ክብር ለኢየሱስ ይሁን። አሁን ቆመን እየዞርን በየእንትኑ በየምኑ በቃ በየእንትኑ የተገኘን አይደለ ድምፅ የሚመጣው። በፊቱ ስንወድቅ ምን እንዳደርግ ትወዳለህ ስንል የዛን ጊዜ ድምፁ ይመጣል። ድምፁ መጣ። ከዛ ነገረው። ሐናንያ ጋር ሄደ። እንደዚህ አለ። ሐናንያም እጁን ጭኖበት፣ ሐናንያ ተግደርድሮ ነበር ለእግዚአብሔር ለመቀበል በጣም ተቸግሮ ነበር። እንደውም ሐናንያ ጌታ ሲናገረው ጌታም ሐናንያ በዚህም ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ሐናንያ እኮ ለእግዚአብሔር ነው የሚለው። እንዴ መረጃውን ሰምቻለሁ፣ ሳውልን ምን እንደሚያደርግ በደንብ ሰምቻለሁ። ስለዚህ ሰው ብዙ ስለሰማው እንዴት ይሆናል? ኧረ እኔ ሰው ጌታ መጣ። ቁጥር 15 ጌታም ይህ በአሕዛብም በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ፣ ስሙ ይባረክ፣ አያችሁ ነውና ሂድ አለው። ማረጋገጫ ሰጠው። አሁን በፊት እንዳየኸው አይደለም፣ ቀይሬዋለሁ። የተቀየረው በብርሃን ነው አለ። ቀይሬያለሁ። በፊት እንደሚታየው አሁን ገዳይ አይደለም። በፊት እንደሚታየው አሁን አሳዳጅ አይደለም። አሁን ቀይሬዋለሁ አለ። በኢየሱስ ክርስቶስም እግዚአብሔር ይቀይረን። ሰዎች ከሚያውቁን ስም፣ ሰዎች ከሚያውቁን ኑሮ፣ ሰዎች ከሚያውቁን ሰፈር ከሚያውቀን፣ ሀገር ከሚያውቀን፣ ፖሊስ ከሚያውቀን፣ ቀበሌ ከሚያውቀን፣ ወረዳ ከሚያውቀን መረጃ እግዚአብሔር በኢየሱስ ስም ይቀይረን። ይቀይራል ጌታ። ቀይሬያለሁ። እንደውም ይሄ ሳውል እዚህ በእስራኤል ዙሪያ ብቻ የቀረው ወንጌልን ለዓለም የሚያደርስ፣ አሕዛብ ዓለም ናቸው። በቃ ከእስራኤል ውጭ ያለው በሙሉ አሕዛብ ነው። ስለዚህ ለአሕዛብ፣ ለነገስታት፣ ለእስራኤል ስሜን ይሸከም ዘንድ ለእኔ የመረጥኩት ዕቃዬ፣ አያችሁ፣ ዕቃዬ ነው አለ። ጳውሎስ ይሄን ሰው ቀይሮ እግዚአብሔር ወንጌል እዚች ጋር ብቻ ቁጭ ካለበት እንዲንቀሳቀስ አደረገው እግዚአብሔር። ዓለምን እንዲዞር አደረገው እግዚአብሔር። ስለዚህ እሱ ብቻ አይደለም፣ ስለ ስሜ መከራ ዕቃዬ ብቻ አይደለም፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። አያችሁ፣ እዛ በብርሃን በጥፊ ሲመጣው አይኑ ጠፍቷል። Already ድምፁን ሰምቷል፣ አይኑ ጠፍቷል። ሰው እየመራው ነው የሆነ ቦታ ያደረሰው። ተሸነፈ ለእግዚአብሔር፣ ወደቀ ለእግዚአብሔር። በቃ ከዛ በኋላ ሳውል ሐናንያ ሲጸልይለት በመጣህበት መንገድ የታየ ምትሃት አይደለም፣ በመጣህበት መንገድ የታየ የሆነ ሰው አይደለም። የታየ እሱ አዳኙ ኢየሱስ፣ ማንነት የሚቀይር፣ ነፍስ፣ መንፈስ፣ ስጋ፣ ሕይወትን የሚቀይር፣ አሳዳጅነትን የሚቀይር፣ ገዳይነትን የሚቀይር ነው። በመጣበት መንገድ የታየ እሱ ኢየሱስ ነው አለ። ደግሞ የላከኝ እንደዚህ ነው አለ። ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። አይ ታይ ዘንድ ማየት። ከዛ ጸለየለት። ሲጸልይለት ምን ሆነ? ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላል። ክብር ለኢየሱስ ይሁን። ልክ ዓይን እጅ ሲጫንበት ወዲያውኑ እንደ ቅርፊት ያለ ነገር፣ አቤት እንደ ቅርፊት ያለ ነገር። ይሄ የወደቀው ነገር እኔ ይመስለኛል ይሄ በስምንተኛ ቀን ተገረዝኩ እያለ የሚኮፍስበት፣ በሀገራችንም አለ አይደል፣ ሲወርድ ሲዋረድ መጣ፣ በ40 ቀኔ በ80 ቀኔ የምንላቸው ነገሮች አሉ አይደል። ስለዚህ ይሄ ሲታየው እንደ ቅርፊት የወደቀው ነገር ተምሬያለሁ ብሎ የኮፈሰበት፣ ኢላ የደረሰበት፣ የሚያሳድድ በጥላቻ ተሞላበት ያን ሁሉ ጣለው። እንደ ቅርፊት ያለ ነገር ከዓይኑ ወደቀ ይላል። ዛሬ በኢየሱስ ክርስቶስም ይውደቅ ከዓይናችን። ኢየሱስ ወደ ቤተሳይዳ በመጣ ጊዜ አንድ አይነ ስውር አመጡና ጸልይለት አሉ። ሲጸልይ እጁን እና እንትፍ ብሎ አይኑ ላይ በቃ እጁን ጭኖ ጸለየለት። ከዛ ምን ይታያሃል? አንዳች ይታያሃል? ምን ይታያል ብሎ Check አደረገው። ዛሬ ምስክርነት እንደሚባለው። ከዛ ሰውየው ምን ይላል? ሰዎች እንደ ዛፍ ሲወዛወዙ አያለሁ አለ። እንዲህ አይነት እይታ አይደለም እኔ የሚፈልገው አለና ድጋሚ እጁን ሲጭንበት አሁን ስለ የሩቁ የቅርቡ ሳይቀር ሁሉን አጥርቶ አየ ይላል። ዛሬ በኢየሱስ ስም ድንግዝግዝ ነገር እንዳይልባችሁ ትርምስ በወጣበት ዓለም አጥርታችሁ እንድታዩ እግዚአብሔር ዓይናችሁን ይክፈት። አያችሁ፣ ከኤልሳዕ ጋር ሆኖ ግያዝ ዓይኑ ስላልተከፈተ ምን እንደሆነ ታውቃላችሁ? ሁለተኛ ነገሥት ምዕራፍ 6:17 ላይ ወይኔ ተከበናል፣ ወይኔ ልንጠፋ ነው አለ። ዓይን ካልተከፈተ ከባድ ነው። ተከበናል። ዓይን የተከፈተው ግን የከበቡን ተከበዋል እንጂ እኛ አልተከበብንም አለ። ዓይን ስላልተከፈተ ከዛ ዓይኑን እንዲከፈትለት ኤልሳ ጸለየለት ለግያዝ፣ ዓይኑ ተከፈተ። የኤማስ መንገደኞች ሉቃስ ወንጌል ምዕራፍ 24 ላይ ዓይናቸው ስላልተከፈተ ከኢየሱስ ጋር እየሄዱ ለኢየሱስ ራሱ ታሪኩን ያወሩታል። እዚህ ሰፈር አንተ እንግዳ ነህ እንዴ? በዚህ ሰሞን የሆነውን አታውቅም እንዴ? ለባለ ታሪኩ ዓይን አለመከፈት እኮ ለባለ ታሪኩ ታሪኩን እንድናወራ ያደርገናል። ባለ ታሪኩ ራሱ እኮ ኢየሱስ ነው። የሚወራለት ኢየሱስ ነው። የሞተው ኢየሱስ ነው። የተሰቀለው ኢየሱስ ነው። የተነሳው ኢየሱስ ነው። ዓይን ካለመከፈት የተነሳ ለባለ ታሪኩ ታሪኩን ያወሩታል እና እያለ ይሰማቸዋል እሱ እና ከዛ አታውቁም እንዴ? መጽሐፍት ስለ እሱ ያወራውን አላነበባችሁትም እንዴ? እሱማ አንብበን ነበረ። እንደው እሱ ብቻ አይጥፋብህ፣ እዚህ ጋር እናቋርጥ አሉ። እንደው እናቋርጥ ይዝና አይጥፋብህና እንደውም አንዳንዶቹ እኮ ከኛ የሄዱ ሰዎች ተነስቷል የሚል ወሬም ሲያወሩ ነበረ። መጽሐፍ ስለ እሱ ምን ይላል? እያለ እያለ ወደሚሄዱ ሄዱበት መንደር ጋር ሲደርስ የግድ አሉት ይላል። ገባ፣ እንጀራ መጣ፣ ቆርሶ ሲሰጣቸው ዓይናቸው ሲከፈት ካጠገባቸው ዘወር አለ። ከዛ ትዝ አላቸው፣ ላካ በመንገድ ሲያናግረን ልባችን ይቃጠልብን ነበር። ስለዚህ ላካ እሱ ነው ይላል። ዓይን ካለመከፈት የተነሳ አብሮ እየሄዱ ለእሱ የሆነውን ያወሩታል። ስለዚህ የገላትያ ሰዎችንም ገላትያ 3:1 ላይ ክርስቶስ በዓይናችሁ ፊት እንደተሰቀለ ተስሎ ሆኖ ሳለ እንዳትመለከቱ አዚም ያደረገባችሁ ማን ነው ይላል። በመንፈስ ጀምራችሁ በስጋ ጨረሳችሁ። ዓይን ካልተከፈተ ሰው በመንፈስ የጀመረውን በስጋ ይጨርሳል። ስለዚህ በብሉይ ኪዳን ሳኦል በመንፈስ ጀመረና በስጋ ጨረሰ። የአዲስ ኪዳኑ ሳውል ግን ጳውሎስ በስጋ የጀመረው ሰውዬ በመንፈስ ነው የጨረሰው። ስለዚህ በመጣበት መንገድ የታየ ምትሃት አይደለም፣ የታየ እሱ ክርስቶስ ነው አለ። ስለዚህ ለጳውሎስ ነገሩን የገለጠው ክርስቶስ ነው ራሱ ሲናገር፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ ይላል። ጳውሎስ ሲናገር በራሱ በእናቴ ማኅፀን ሳለ የለየኝ በጸጋው የጠራኝ ብሎ ይናገራል። ገላትያ 1:11 እስከ 18 ማግኘት ትችላላችሁ። ከዓይን ቅርፊት ሲወርቅ ኢየሱስ ይታያል። ኢየሱስ ከታየ ሰው ብርቱ ይሆናል። ኢየሱስ ከታየ አያችሁ፣ እስጢፋኖስ እየወገሩት ምን እያሉት ህመሙ አልሰማ ያለው ማደንዘዣ ሆስፒታል ላይ ገብቶ ማደንዘዣ ተወግቶ አይደለም፣ ኢየሱስ ስላየው፣ ኢየሱስን ስላየ በቃ በረታ። የሚያደርጉት ነገር ሁሉ ምንም እዚህ የሚወግሩት የሚወጉት ምንም አይመስለውም። ለምን? አይኑ ተከፍቷላ። አይን ሲከፈት ሰው ኢየሱስን ያያል። ኢየሱስን ካየ ሰው ደግሞ ብርቱ ይሆናል። እግዚአብሔርን ያየ ሰው ይበረታል። ስለዚህ የእግዚአብሔር ቃል ሲናገር ሳውል ግን እየበረታ ሄደ። ለምን? በመጣበት መንገድ ገና ከመጀመሪያው የነካው፣ ገና ከመጀመሪያው የዳሰሰው፣ ገና ከመጀመሪያው የታየው ኢየሱስ ስለሆነ እየበረታ ሄደ ይላል። ኢየሱስ ሲናገር የሰውነት መብራት ዓይን ናትና ይላል ማቴዎስ 5 ላይ። ስለዚህ ነው ዳዊት ለሞት እንዳልተኛ ዓይኖቼን አብራ ያለው። ሐናንያ ለሳውል ከጸለየለት በኋላ ወዲያው እንደ ቅርፊት ያለ ነገር ከዓይኑ ወደቀ። ይህ የወደቀው የቀድሞ ጥበብ፣ እውቀት፣ ዝነኛነት፣ አሮጌው ነገርን ይመስላል።
አሮጌው ነገር በሙሉ ወደቀ። አሮጌው ትምክህት ሳይወድቅ ኢየሱስ አይገለጥም። ኢየሱስን እንድናይ አሮጌ ነገሮቻችንን በሙሉ ትምክህታችንን መጣል ያስፈልጋል። እሱን የሸፈነብን ነገሮች በሙሉ መውደቅ አለበት። ስለዚህ በመጣህበት መንገድ የታየ ሌላ አይደለም፣ ሐሰት አይደለም፣ ኢየሱስ ነው። ስለዚህ ኢየሱስ ከታየ ምንድን ነው የሚያደርገው? ለእኔ የተመረጠ ዕቃ፣ አያችሁ፣ ለሱ ብቻ እንድንኖር የተመረጠ ዕቃ። በአውሮፕላን ውስጥ እየሄዱ አሉ፣ ሶስት ሰዎች ሆኖ ካርታ መጫወት ፈልጎ አራተኛውን ፈለጉና ና ብሎ ጠሩት። ና እባክህ አብረን እንጫወት፣ ይቅርታ እጅ የለኝም አለ። ሰዎቹ ተገረሙ። እንዴ፣ እጁን ሲያዩት እጅ አለው፣ artificial ም አይደለም። ምን ሆኖ ነው ብሎ እንደገና ገረማቸውና ይሄ እጆች አይደሉም እንደ ብሎ፣ ይሄ እጆች ካርታ ሊጫወት የተሰጠኝ አይደለም፣ የኔ አይደሉም፣ የኢየሱስ ናቸው። አያ እስከዛ ድረስ ነው ለኢየሱስ መሰጠት ያለብን። ስለዚህ ይሄ የተመረጠ ዕቃ ሊያደርግን በቃ ኢየሱስ ዝም ብሎ በየመዝናኛ ሊያዞረን አይደለም የሚታየን። ኢየሱስ የተመረጠ ዕቃ ሊያደርገን፣ በቃ የተመረጠ ዕቃ፣ የእሱ ዕቃ ሊያደርገን። ስለዚህ በዛ ውስጥ በቃ ምንድን ነው ያለው? ይሄ የተመረጠ ዕቃ፣ ኢየሱስ የተመረጠ ዕቃ ሊያደርግ ታይቷል። ጳውሎስን እኮ ነው እንትና ይህ አገልግሎት የማስታወስ አገልግሎት ነው የሚባለው። ሐናንያ ምን አደረገው? ቀድሞ ታይቶታል። ክርስቶስ ቀድሞ ታይቶታል። እሱ ምን አደረገው? አስታወሰው። መንፈስ ቅዱስ እንደዛ አይደለም፣ እርሱ ሲመጣ ያስታውሳችኋል ነው የምለው። አይ አንተ ምንም ያላየኸውን ሁሉ ዱብዳ ነገር ነቢይ ብቻ እንዳያወራብህ ከፈለግ እሱ ልክ አይደለህም። ቅድሚያ በህልም ያየኸው፣ ቅድሚያ በቃሉ እግዚአብሔር የተናገረህን የተናገረሽን የማስታወስ አገልግሎት ነው። ሐናንያ በጳውሎስ ላይ ያገለገለው አይቶ የረሳውን፣ መጀመሪያ አይቶ የረሳውን አስታወሰው። ስለዚህ ያም ሆኖ ኢየሱስ ከታየው በቃ ሰው ብርቱ ይሆናል። በቃ ብርቱ ይሆናል። ስለዚህ እየሰበከ ያላዩ ብዙ ሰዎች አሉ። እየሰበኩ ያላወቁ ብዙዎች አሉ። ታምራት አደረግን፣ አጋንንት አወጣን ያሉ ሰዎች አላቃችሁም። አያችሁ፣ ሰው ሳይተዋወቅ ለካ መስበክ ይችላል። ሳይተዋወቅ ለካ ብዙ ነገር ማድረግ ይችላል። ስለዚህ እየታየ ያለው ዮሐንስን እስኪ አስቡ። ስለ እሱ እያወራ ኢየሱስ ራሱ መጣ። ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ስለ እሱ እያወራ ኢየሱስ መጣ። ስለ እሱ እየተሰበከ ኢየሱስ ተአምር የማይሰራበት ምክንያት የለም። ስለ እሱ እየተነገረ፣ ስለ እሱ የተሰበከ ኢየሱስ የማይገለጥበት ነገር የለም። ስለዚህ ምን ላችሁ ፈልጌ ነው፣ በመጣህበት መንገድ የታየ እርሱ ክርስቶስ ነው። እርሱ ክርስቶስ ነው። በመጣችሁበት በየትኛውም መንገዶች ውስጥ ብታልፉ ለቅዱሳን አወራለሁ፣ የታያችሁ፣ የታየሽ፣ ያየው ክርስቶስ ኢየሱስ። ለምንድን ነው የታየህ? የከበረ ዕቃው ሊያደርግህ፣ መጠቀሚያው ሊያደርግህ፣ ደግሞ ተጠቅሞ የማይጥል ጌታ፣ ለአሕዛብ፣ ለመንግስታት፣ ለነገስታት፣ ዘር ሳትለይ፣ ቋንቋ ሳትለይ፣ ለ nation፣ ለፍጥረት በሙሉ ወንጌልን ልታደርስ ነው ክርስቶስ የታየ። ለቀልድ አይደለም፣ ለ comic አይደለም፣ ዝም ብሎ ለተራ ነገር አይደለም። ስለዚህ ታየው። ከዛ በኋላ ምሪት ሲፈልግ የሚፈልግበት መንፈስ ቅዱስ እንዲሞላብህና እንዲታይ መጣው አለ፣ ልኮኛል አለ። ከዛ ጸለየም፣ በመንፈስ ተሞላ፣ እየበረታ ሄደ ይላል። በዚህ ወንጌል እስከ መጨረሻ ፍንክች ያላለው ጳውሎስ የታየው ክርስቶስ ስለሆነ ነው። ስለዚህ ዛሬ ይህ ቪዲዮ የሚታዩ ሰዎች ሁሌ እንደምንለው like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ፣ comment ሀሳባችሁን መስጠት እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክት በመንካት all የሚለውን ስትነኩ ሁል ጊዜ መልእክቶቻችን ይመጣሉ። እስከ ዛሬ ደግሞ እያያችሁ ምናልባት ካለማወቅም የተነሳ ቀይ ምልክቷን ሳትጭኑ አይታችሁ ብቻ ያለፋችሁ ወንድሞቻችን subscribe ማድረግ እሱን እንዳትረሱ።
በጌታ ፍቅር ደግሜ ያሳስባችኋለሁ። ስለዚህ በመጣበት መንገድ የታየ እርሱ ክርስቶስ ኢየሱስ ነው። አያችሁ፣ በመጣበት ክርስቶስ ከታየ ሌላው ይቀላል። ባለፈው አንድ ጊዜ ተናግሬ እንደሆነ አላቅም። ሐዋርያት ማለት የዮሐንስ ራእይ ምዕራፍ 1 ላይ ዮሐንስ ጌታን በሙሉ ክብሩ አየ። በሙሉ ክብር ጸጉሩ እንደ በረዶ የሆነ፣ አይኖቹ እንደ ፀሐይ ብርሃን የበለጠ፣ ይሄን ባየ ሰዓት እንደ ሞተ ሰው ወደኩ ነው ያለው። ምዕራፍ 12 እና 13 ግን 66 ዛሬ 666 የሚባለው አውሬው ምልክቱ ምኑ ሲመጣ ዳንኤል በትዝብት ነው የሚያየው። በኢየሱስም ውደቅ አይልም፣ ምናምን አይልም፣ አይወራጭም። ወይን በቃ ዝም ብሎ horror ፊልም ሲያይ አይደነግጥ። ለካ የሚያስደነግጠው ቅድሚያ ያየው ክርስቶስ እንጂ። ቅድሚያ ክርስቶስ ከታያችሁ ሌላው 666 ሆኖ ይምጣ፣ እጥፍ ቁጥር ሆኖ ይምጣ፣ ምን አድርጎ ይምጣ፣ እዚህ ጋር ከሚለጠፈው ጉዳይ ጋር ሳይሆን ሲመጣ እኮ ሴቲቷ ስትወልድ ልጇ ሊበላ ውስጣችን ያለው ጸጋ ወይም ክርስቶስ ጋር ሊያጣላን በዚህ እንጂ በምንለብሰው ልብስና በሆነ ነገሮች ላይ አይደለም። ስለዚህ ዮሐንስ ክርስቶስን ሲያይ እንደ ሞተ ሰው ወደቀ። ያኛውን ሲያይ ግን በትዝብት ያያል። ስለዚህ ዛሬ ክርስቶስን ከማየታችሁ የተነሳ ሌላው ይቅለልባችሁ፣ ሌላው ይነስባችሁ። በኢየሱስ ክርስቶስም እግዚአብሔር ሆይ ጸልያለሁ። ይሄን ቃል የሰሙ በሙሉ በእውነት አይቶ የረሱ፣ ሰምቶ የረሱ፣ አንተ መሆንህን እንኳ ግራ wow ከመከራ የተነሳ ዮሐንስ የምትመጣው አንተ ነህ ወይ ሌላ እንጠብቅ አሉ አለ። ሄዳችሁ ያያችሁትን ለዮሐንስ ንገሩ አለ ጌታ። ከመከራ የተነሳ ክርስቶስ ታይቶን ክርስቶስን አውቀን እንደገና እሱ ነው ወይስ ሌላ እስከምን ድረስ የገባን ሰዎች ዛሬ በኢየሱስ ክርስቶስ ስም የመጣንበት መንገድ በሙሉ የታየን ክርስቶስ ነው። ዛሬ እሱ እንዲገለጥላቸው፣ አይቶ ረሱት ነገር በኢየሱስ ማስታወስ እንዲሆንላቸው፣ እንደ ኤማስ መንገደኞች ዓይናቸው እንዲከፈት፣ ቅርፊት ከሰው ሁሉ ላይ ከልብ እንዲወድቅ፣ ከዓይን እንዲወድቅ፣ ከጆሮ እንዲወድቅ በኢየሱስ ክርስቶስም ጸልያለሁ። ሐናንያ ሲጸልይለት ለጳውሎስ ከዓይኑ ላይ እንደ ቅርፊት ያለ ነገር ወድቋል። ብዙ ሰዎች ተራ ነገር ከሚመኩበት ያ ትምክት፣ ክፉ ትምክት፣ የዘር ትምክት፣ የተሳዳቢነት፣ የእውቀት ያለ ክርስቶስ የነበረ እውቀት በሙሉ ዛሬ ከብዙዎች ላይ እንዲራገፍ፣ ሰማያዊ እውቀት እንዲገባባቸው፣ ዓይናቸው እንዲከፈት፣ የተሻለውን እንዲያዩ፣ የበለጠውን እንዲያዩ፣ ባዩት በክርስቶስ እንዲጸኑ፣ እንዲበረቱ በክርስቶስ ኢየሱስም ጸለኩኝ። ይራገፍ፣ እንደ ቅርፊት ያለ ነገር ከዓይናቸው ላይ ይውደቅ። በሽታ ከሆነ ይውደቅ። ማጣት ከሆነ ይውደቅ። በኢየሱስ ክርስቶስ በደማስቆ ዙሪያ ላይ ዓይናችን ነው ብርሃን እንዳበራ ዛሬ በዙሪያቸው ላይ በኢየሱስም ብርሃን ይብራ። አቅጣጫ የሚቀይር ብርሃን፣ ጉዞን የሚቀይር ብርሃን፣ መልእክቱን የሚቀይር ብርሃን፣ ተልእኮን የሚቀይር ብርሃን በኢየሱስ ክርስቶስም በዙሪያቸው ይብራ። ሁሉ ላንተ ክብር ይሁን። ሻሎም።